በአማራ ብዙኃን መገናኛ ድርጅት ስር የሚገኘው ኤፍኤም ባህር ዳር 96.9 የክልሉን ሕዝብ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፎች መረጃ በመስጠት በማስተማርና በማዝናናት ላይ ይገኛል። ሰራተኞችም ከዕለት ተግባራቸው ጎን ለጎን ከገቢያቸው ከሰበሰቡት ገንዘብ በተነሳሽነት ለጣና ሐይቅ አጠቃላይ ሁለተኛ ደረጃና የከፍተኛ ትምህርት መሰናዶ ትምህርት ቤት የተለያዩ የትምህርት መርጃ መጽሐፍትን ገዝተው ለትምህርት ቤቱ አስረክበዋል። የትምህርት ቤቱ ተማሪዎች በንባብ ቤታቸው የአጋዥ መጽሐፍ እጥረት በመኖሩ በንባብ ወቅት መጽሐፍ ለማግኘት ከሌሎች ጓደኞቻቸው ቀድመው መገኘት ግድ ይላቸዋል። ይህን ክፍተት ለመሙላት በጎ አድራጊዎች ያደረጉት ተሳትፎ በንባብ ቤት በቂ የመጽሐፍ ክምችት እንዲኖር ያስችላል ባይ ናቸው።
ቤተ መጻሕፍቱ ያሉ መጽሐፎች ውስን ናቸው እና ተማሪዎች ውስን ከመሆናቸው አንጻር የማይገባ የማይጠቀም ተማሪም አለ። ያ ማለት ተሎ ይያዙና ተማሪው እነዛ መጽሐፎች በሚያዙበት ምክንያት ላይገባ ይችላል እና ያ ችግር ነበር።
ከኛ ከምንጠቀማቸው መጽሐፍ በተጨማሪ አጋዥ መጽሐፎችን እየተጠቀምን library ው ምቹ ስለሆነ እየገባንም እንደዚሁ እንደስሞት እንደሆነ እናንተ ከሰጣችሁ መጽሐፍ አጋዦች እየተጠቀምን normally ውጤታችንን ለማሻሻል ዝግጅት ላይ ነን።
አሁን ይህን ድጋፍ ማድረጋችሁ ለእኛ የፈለግነውን መጽሐፍ ማንበብ እንችላለን፣ በፈለግነውም ሰዓት ገብተን ማንበብ እንችላለን እና ጥሩ ነገር አድርጋቸዋል።
የትምህርት ቤቱ ርዕሰ መምህር አቶ መላክ ጀመረ ኤፍኤም 96.9 ሰራተኞች በተነሳሽነት ለትምህርት ቤቱ ያደረጉት ስጦታ ለሌሎች አብነት የሚሆን ነው፣ ለትምህርት ጥራት ስራው የበኩላቸውን እየተወጡ ነው ብለዋል።
ውጤታማ ከማድረግ አኳያ አጋዥ መጽሐፎች ወሳኝ ናቸው። እንዲሁም በአጋጣሚ መምህር በሌለበት ሰዓትም እንኳ እነዚህን አጋዥ መጽሐፎች ካነበቡ ተማሪዎች ውጤታማ ይሆናሉ ብለን እናስባለን። ስለዚህ እናንተ ያደረጋችሁልን በዚህ በኩል ከፍተኛ አስተዋጽኦ ነው። ልባዊ ምስጋና ልናቀርብ እንወዳለን።
ሰራተኞችን በመወከል ለትምህርት ቤቱ ስጦታውን ያበረከተው ጋዜጠኛ አስማማው በቀለ ለትምህርት ጥራት መረጋገጥ የትምህርት ባለድርሻው ስራ ብቻ ሳይሆን በተለያየ ስራ ዘርፍ የተሰማራ ሰራተኛ አስተዋጽኦ ማበርከት አለበት ብሏል። ሀገር ለመገንባት ለትምህርት ጥራት ስራው ትኩረት መስጠት እንደሚገባም አሳስቧል።
ጥራት ያለው ትምህርት እንዲሰጥ የማድረግ ጉዳይ የሁሉንም ዜጋ አእምሮ ይበልጥ ብሩህ በማድረግ ነገን ዛሬ ላይ የመስራት ጉዳይ ነው። ነገን ዛሬ ላይ የመስራት ጉዳይ ደግሞ የትምህርት ባለድርሻ አካላት፣ መንግስታዊ ያልሆኑ ድርጅቶች ድርሻ ብቻ ሳይሆን የማንኛውም ዜጋ ድርሻ ነው። ስለዚህ የማንኛውም ዜጋ ድርሻ ከሆነ ደግሞ የኤፍኤም ባህር ዳር 96.9 ባልደረቦች አንዱ የዜጎች አካል ስለሆኑ ይህንን የማረጋገጥ ኃላፊነት የሁላችንም መሆኑን ለማሳየት ነው ሰራተኞቹ ይህን ያደረግነው።
የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ሙሉቀን አየሁ ከአሁን በፊት ለአንድ ተማሪ አንድ መጽሐፍ በሚል ቅስቀሳ ግብዓት እንዲሟላ ሲደረግ ቆይቷል። በነፍስ ወከፍ የተማሪዎች በጀትና በአጠቃላይ ትምህርት ጥራት ማረጋገጫ ፕሮግራም በጀት በየዓመቱ የተለያዩ ግብዓቶች በመሟላት ላይ መሆናቸውን ገልጸዋል። እንደ ኤፍኤም 96.9 ሰራተኞች በተነሳሽነት የሚደረጉ ድጋፎች ለተማሪዎች ውጤት መሻሻል አስተዋጽኦ እያደረጉም ነው ብለዋል።
በአማራ ብዙኃን መገናኛ ስር የሚገኘው ኤፍኤም ራሱ initiative ን ወስዶ ከራሱ ገንዘብ አዋጥቶ ሰራተኛው ይህን ማድረጉ ነገ ተተኪ ትውልድ ብለን የምናፈራው ወጣት የተማረ፣ ራሱ የሚያውቅ፣ የሚገነዘብ እንዲፈጠር ማድረጉ በእጅጉ የሚያስመሰግን ነው ብዬ ወስዳለሁ። የኤፍኤም ሰራተኞቻችን ያደረጉትን ጉልህ አስተዋጽኦ ሌላው ሰራተኛ ቢረባረብ የትምህርት ስራ በጣም ሰፊ ነው፣ ችግሩ በጣም ሰፊ ነው። ስለዚህ ይህን ሰፊ የሆነውን ችግር ለማሟላት መንግስት የበለጠ አጋዥ ይሆንለታል ማለት ነው።
በዕለቱ የተፈጥሮ ሳይንስና የማህበራዊ ሳይንስ ትምህርት ዘርፎችን ያካተቱ በርካታ አጋዥ መጻሕፍት ለትምህርት ቤቱ በስጦታ ተበርክተዋል።